ተለቅ ስትሉ የሚንቃችሁ አካባቢያችሁ ያለ ሰው ነው፣ የሚያውቃችሁ ሰው ነው። በደንብ ያበላችሁት አብሮ የነበረ ሰው ነው የሚንቃችሁ። ይህ እኮ አይደለም የሚላችሁ። ለዚህ ዳዊት እኮ ቀድሞ የናቀው አባቱ ነው። ከሁሉም ነገር ቀድሞ የናቀው ዳዊትን ምንድነው? አባቱ ነው ቀድሞ የናቀው። ለንግስና እግዚአብሔር ከአንተ አብራክ የሚነግስ ሰው አለ ሲባል ሁሉንም ልጆች ሰብስቦ ዳዊትን ግን አልጠራውም። ንቆታል፣ ንቆታል። እግዚአብሔር ታዲያ የተናቁትን ከፍ ማድረግ እኮ ይችልበታል። እርሱ የተዋረዱትን ማንሳት የእሱ ስራው ነው። እግዚአብሔር እርሱ የተዋረዱትን ከፍ ያደርጋቸዋል። በዚህ በአንደኛ ሳሙኤል ምዕራፍ 16 ቁጥር 1 ላይ ጀምራችሁ ስታነቡ የዳዊትን ታሪክ እዛ ላይ በደንብ ታገኙታላችሁ። ሁሉንም ነቢዩ ሳሙኤል ወደ እሴይ ከመጣ በኋላ የማነግሰው እግዚአብሔር አዞኛል ሲባል ሰባቱንም ልጆች አሰልፎ በሳሙኤል መካከል ሲያሳልፍ ይላል መጽሐፉ። እዛ ላይ ቁጥር 10 ላይ ስታነቡት ሰባቱንም ልጆች ወደ ሳሙኤል አቀረባቸው። አንድን ግን ቅባ መንግስቱ የተፈላለት የለም። የተናቀው ዳዊት ግን በግረኛ ነበረ። ምን ነበረ? በግረኛ ልጅ። አሁን ሁሉም ልጅ እግዚአብሔር ግን ልኮኛል ልጅ አለህን ሲለው አይ አዎ አንድ ልጅ እንኳን አለኝ፣ ግን እሱ በግረኛ ነው አለ። ምንድነው? በግረኛ ነው፣ በግ ጠባቂ ነው፣ ትንሽ ነው፣ ለንግስና የሚበቃ አይደለም አለ። ለንግስና የሚበቃ አይደለም። እግዚአብሔር ለንግስና የሚበቃውን፣ ለቆሞስነት የሚበቃውን፣ ለጵጵስና የሚበቃውን፣ ለክህነት የሚበቃውን እግዚአብሔር ነው የሚያውቀው። እኛ በመረጥነው አይደለም፣ በትንሽነት አይደለም፣ መልክ በማማር ቁመት በማጠር ቁመት በመርዘም አይደለም፣ በመወፈር በመጠንም አይደለም። እግዚአብሔር የልባችን ሁኔታ ስለሚያውቅ እሱ ነው ከፍ የሚያደርገን። ስለዚህ ዳዊትን የመጀመሪያ የናቀው ምንድን ነው አልኳችሁ? አባቱ ቅርብ ያሉት ቤተሰቦች መጣ፣ እስኪ እንደው አንጣው ያ ሊሆን ይችላል ሲለው ነቢዩ ሳሙኤል መጣ፣ ይዞት መጣ። እንደው ይሆናል ብሎ እኮ አይደለም፣ ይሞክረው ብሎ እኮ ነው። ከሌሎቹ የሚያምሩ በመልክ የሚያምሩ ደስ የሚሉ የእሱ ወንድሞች ስለነበሩ ይሞክረው ብሎ እኮ ነው። ነገር ግን ለሙከራ የመጣው ነገር እውነተኛ ሆነ። እግዚአብሔር ክብርና ምስጋና ይድረሰው። የተናቁትን ከፍ ያደርጋቸዋል። ያ ሁሉም ወንድሞቹ ለንግስና ያልተመረጡት መልከኞች ነበሩ። ቁመታቸው ደስ የሚል ነበረ። መለሎ የሚባሉ ነበሩ። ሲያዩአቸው ገና ግማቸውን መልካቸውን ሲያዩት የሚያምሩ ነበሩ። ነገር ግን እግዚአብሔር የሚመርጠው የልብን ማማር ነው፣ የልብን ንጽህና ነው፣ የልብን ፍላጎት ነው። ስለዚህ ገና ዳዊት ሲመጣ ቅባ መንግስቱ ፈላ። ቅባ መንግስቱ ዳዊት መሆኑን አወቀ፣ ሰመረለት። እግዚአብሔር ክብርና ምስጋና ይድረሰው። በናቁት በወንድሞቹ መካከል በናቀው በአባቱ መካከል ቅባ መንግስቱን ተቀብቶ ንጉስ ሊሆን ተሾመ። እንዲህ ነው የሚያደርገው እግዚአብሔር። እግዚአብሔር በናቋችሁ መካከል ከፍ ሲያደርጋችሁ መቼ እንደሆነ ግን አይታወቅም። ግን እውነተኛ ሆኜ የምነግራችሁ በናቋችሁ መካከል ከፍ ያደርጋችኋል እግዚአብሔር። ባዋረዷችሁ መካከል ከፍ ብላችሁ እንድትታዩ እግዚአብሔር አንድ ቀን አለው። ያን ቀን ግን እንጠብቀው። ተለቅ ስትሉ የሚንቃችሁ አካባቢያችሁ ያለ ሰው ነው፣ የሚያውቃችሁ ሰው ነው። በደንብ ያበላችሁት አብሮ የነበረ ሰው ነው የሚንቃችሁ። ይህ እኮ አይደለም የሚላችሁ። ለዚህ ዳዊት እኮ ቀድሞ የናቀው አባቱ ነው። ከሁሉም ነገር ቀድሞ የናቀው ዳዊትን ምንድነው? አባቱ ነው ቀድሞ የናቀው። ለንግስና እግዚአብሔር ከአንተ አብራክ የሚነግስ ሰው አለ ሲባል ሁሉንም ልጆች ሰብስቦ ዳዊትን ግን አልጠራውም። ንቆታል፣ ንቆታል። እግዚአብሔር ታዲያ የተናቁትን ከፍ ማድረግ እኮ ይችልበታል። እርሱ የተዋረዱትን ማንሳት የእሱ ስራው ነው። እግዚአብሔር እርሱ የተዋረዱትን ከፍ ያደርጋቸዋል። በዚህ በአንደኛ ሳሙኤል ምዕራፍ 16 ቁጥር 1 ላይ ጀምራችሁ ስታነቡ የዳዊትን ታሪክ እዛ ላይ በደንብ ታገኙታላችሁ። ሁሉንም ነቢዩ ሳሙኤል ወደ እሴይ ከመጣ በኋላ የማነግሰው እግዚአብሔር አዞኛል ሲባል ሰባቱንም ልጆች አሰልፎ በሳሙኤል መካከል ሲያሳልፍ ይላል መጽሐፉ። እዛ ላይ ቁጥር 10 ላይ ስታነቡት ሰባቱንም ልጆች ወደ ሳሙኤል አቀረባቸው። አንድን ግን ቅባ መንግስቱ የተፈላለት የለም። የተናቀው ዳዊት ግን በግረኛ ነበረ። ምን ነበረ? በግረኛ ልጅ። አሁን ሁሉም ልጅ እግዚአብሔር ግን ልኮኛል ልጅ አለህን ሲለው አይ አዎ አንድ ልጅ እንኳን አለኝ፣ ግን እሱ በግረኛ ነው አለ። ምንድነው? በግረኛ ነው፣ በግ ጠባቂ ነው፣ ትንሽ ነው፣ ለንግስና የሚበቃ አይደለም አለ። ለንግስና የሚበቃ አይደለም።
እግዚአብሔር ለንግስና የሚበቃውን፣ ለቆሞስነት የሚበቃውን፣ ለጵጵስና የሚበቃውን፣ ለክህነት የሚበቃውን እግዚአብሔር ነው የሚያውቀው። እኛ በመረጥነው አይደለም፣ በትንሽነት አይደለም፣ መልክ በማማር፣ ቁመት በማጠር፣ ቁመት በመርዘም አይደለም፣ በመወፈር በመቅጠንም አይደለም። እግዚአብሔር የልባችን ሁኔታ ስለሚያውቅ እሱ ነው ከፍ የሚያደርገን። ስለዚህ ዳዊትን የመጀመሪያ የናቀው ምንድን ነው አልኳችሁ? አባቱ፣ ቅርብ ያሉት ቤተሰቦች መጣ። እስኪ እንደው አምጣው፣ ያ ሊሆን ይችላል ሲለው ነቢዩ ሳሙኤል መጣ፣ ይዞት መጣ። እንደው ይሆናል ብሎ እኮ አይደለም፣ ይሞክረው ብሎ እኮ ነው። ከሌሎቹ የሚያምሩ፣ በመልክ የሚያምሩ፣ ደስ የሚሉ የእሱ ወንድሞች ስለነበሩ ይሞክረው ብሎ እኮ ነው። ነገር ግን ለሙከራ የመጣው ነገር እውነተኛ ሆነ። እግዚአብሔር ክብርና ምስጋና ይድረሰው። የተናቁትን ከፍ ያደርጋቸዋል። ያ ሁሉም ወንድሞቹ ለንግስና ያልተመረጡት መልከኞች ነበሩ። ቁመታቸው ደስ የሚል ነበረ። መለሎ የሚባሉ ነበሩ። ሲያዩአቸው ገና ግማቸውን መልካቸውን ሲያዩት የሚያምሩ ነበሩ። ነገር ግን እግዚአብሔር የሚመርጠው የልብን ማማር ነው፣ የልብን ንጽህና ነው፣ የልብን ፍላጎት ነው። ስለዚህ ገና ዳዊት ሲመጣ ቅባ መንግስቱ ፈላ። ቅባ መንግስቱ ዳዊት መሆኑን አወቀ፣ ሰመረለት። እግዚአብሔር ክብርና ምስጋና ይድረሰው። በናቁት በወንድሞቹ መካከል፣ በናቀው በአባቱ መካከል ቅባ መንግስቱን ተቀብቶ ንጉስ ሊሆን ተሾመ። እንዲህ ነው የሚያደርገው እግዚአብሔር። እግዚአብሔር በናቋችሁ መካከል ከፍ ሲያደርጋችሁ መቼ እንደሆነ ግን አይታወቅም። ግን እውነተኛ ሆኜ የምነግራችሁ በናቋችሁ መካከል ከፍ ያደርጋችኋል እግዚአብሔር። ባዋረዷችሁ መካከል ከፍ ብላችሁ እንድትታዩ እግዚአብሔር አንድ ቀን አለው። ያን ቀን ግን እንጠብቀው።